Get ready, strap in, it's time to ignite.
ሰላም ሰላም፣ እንደምን አድራችኋል ውድ የዩቲዩብ ቻናል ቤተሰቦች፣ ለማለዳ የተዘጋጁ ስፖርታዊ መረጃዎችን ላደርሳችሁ መጥቻለሁኝ። ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግን የ22ኛ ሳምንት ጨዋታዎች እንመለከታለን። የ22ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት የመጀመሪያ ጨዋታዎች ተደርገዋል። የትላንት ውጤቶችንና የዛሬ ጨዋታዎችን እንመለከታለን። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ዳኞች ኮሚቴን በትኖ እንደ አዲስ መዋቀሩን አስታውቋል። ከዚህ ጀርባ ያለው ምክንያት የሚለው ምንድን ነው የሚለውን እንመለከታለን። ወደ ውጭ ደግሞ የዩሮፓ ሊግ የሩብ ፍጻሜ መልስ ጨዋታዎች ትላንት ተደርገዋል። ሊቨርፑል አልቻለም። አንፊልድ ላይ የደረሰበትን የ3-0 ሽንፈት መቀልበስ አልቻለም። አስቶን ቪላ በታሪኩ ለሁለተኛ ጊዜ በአውሮፓ መድረክ ወደ ግማሽ ፍጻሜ መግባት ችሏል። የሚላንና የሮማ ጨዋታም እንደዚሁ ብዙ ትንቅንቅ የነበረው ጨዋታ በሮማ አሸናፊነት ተጠናቋል። ባየር ሌቨርኩሰን ባለመሸነፍ ጉዞ ቀጥሏል። 328ኛ ቀኑ ነው ሳይሸነፍ ሲጓዝ፣ ዌስትሃምን በድምር ውጤት አሸንፎ ግማሽ ፍጻሜ መግባቱን አረጋግጧል። እነዚህንና ሌሎች ስፖርታዊ መረጃዎችን እያደረስኳችሁ ቆይታ አደርጋለሁኝ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። Like፣ share ና comment ማድረግም አይዘንጋ። ወደ መጀመሪያ ጉዳይ ሳመራ የኢትዮጵያ ፕሪሚየር ሊግ 22ኛ ሳምንት ትላንት በሁለት ጨዋታዎች ተጀምሯል። ወልቂጤ ከተማ ከኢትዮጵያ መድህን የሳምንቱ የመክፈቻ ጨዋታ ነበር። ኢትዮጵያ መድህን ባለፈው ሳምንት ወደ አሸናፊነት መምጣቱ እናስታውሳለን። መቻልን 2-1 በማሸነፍ ከ12 ሳምንታት ወይም ከ12 ጨዋታዎች በኋላ ጨዋታ ማሸነፍ ችሎ ነበር ኢትዮጵያ መድህን። ትላንትም በተከታታይ ሁለት ጨዋታ ያሸነፈበትን ውጤት ነው ያስመዘገበው። 3-0 አሸንፏል። በውድድር ዘመኑ አጋማሽ ያስፈረማቸው ተጫዋቾች የኢትዮጵያ መድህን ውጤት መሻሻል ላይ ጉልህ ተጽዕኖ እንዳላቸው የሚያሳይ ነው የትላንቱም ውጤት። ጀሮም ፊሊፕ 38ኛው ደቂቃ ላይ ቀዳሚዋን ጎል አስቆጥሯል። ወገኔ ገዛኸኝ 81ኛው ደቂቃ ላይ፣ አቡበክር ሳኒ 90ኛው ደቂቃ ላይ ጎሎችን አስቆጥሯል። አቡበክር ሳኒ ቀድሞ በጀሮም ፊሊፕና ወገኔ ገዛኸኝ ለተቆጠሩ ጎሎችም ምክንያት ነበር። የማሳረጊያዋን ጎል ደግሞ ራሱ አስቆጥሯል። አቡበክር ሳኒ በፕሪሚየር ሊጉ የመጀመሪያ ዙር ለወልቂጤ ከተማ ነበር የሚጫወተው። የወልቂጤ ከተማን መለያ ለብሶ ሁለት ጎሎችን አስቆጥሮላቸው ነበር። ትላንት ደግሞ በአዲሱ ክለቡ በኢትዮጵያ መድህን መለያ የወልቂጤ ከተማዎችን ቅስም ሰብሯል። ሁለት ጎል እንዲሆኑ ምክንያት የነበሩ ኳሶችን፣ የመጨረሻ ኳሶችን አቅርቧል። የመጨረሻውን ሶስተኛ ጎል ደግሞ ራሱ አስቆጥሯል። የጨዋታውም ኮከብ ሆኗል። ኢትዮጵያ መድህን በተከታታይ ሁለት ጨዋታዎችን ሲያሸንፍ በዚህ የውድድር ዘመን የመጀመሪያው ነው። ኢትዮጵያ መድህን አሁን 13ኛ ደረጃ ላይ ተቀምጧል። ከወራጅ ቀጠናው የ9 ነጥብ ርቀትን መፍጠር ችሏል። ወልቂጤ ከተማ ደግሞ 14ተኛ ደረጃ ላይ ነው ያለው። ከኢትዮጵያ መድህን የ6 ነጥብ ልዩነት፣ የመጨረሻ የወራጅነት ደረጃን ከያዘው ከሻሸመኔ ደግሞ የ3 ነጥብ ልዩነት አለው። በእርግጥ ወልቂጤ ከተማ ከባህር ዳር ከተማ ጋር ሰኞ የሚያደርገው ተስተካካይ ጨዋታም አለ። ሁለተኛው ጨዋታ ባህር ዳር ከተማን ከሀዲያ ሆሳዕና ያገናኘ ጨዋታ ነው። ምሽት 1 ሰዓት ላይ የተደረገ ጨዋታ ነው። ጎል ሳይቆጠርበት 0-0 ተጠናቋል። በዚህ የውድድር ዘመን ከሊጉ ምርጥ ተከላካይ ቡድኖች መካከል አንዱ የሆነው ሀዲያ ሆሳዕና ነው። የአቻ specialist ነው። ብዙ ጨዋታዎች ላይ ጎሎች አይቆጠሩበትም። ብዙ ጨዋታዎችንም በአቻ ውጤት ነው የሚያጠናቅቀው። በ21ኛ ሳምንት ሲዳማ ቡናን እየመራ 2-1 መሸነፉን እናስታውሳለን። ትላንት ግን በግሩም መከላከል እስከ መጨረሻው ደቂቃ ተፋልሞ ቢያንስ አንድ ነጥብ ይዞ መውጣት ችሏል። 13ኛ ጨዋታው ነው በአቻ ውጤት ሲያጠናቀቅ። ካደረጋቸው 22 ጨዋታዎች 13ቱን በአቻ ውጤት አጠናቋል። ስድስት ጨዋታ አሸንፈዋል። የተሸነፈው በሶስት ጨዋታ ብቻ ነው። በሊጉ ዝቅተኛ ጨዋታ የተሸነፈው ወይም ትንሽ ጨዋታ የተሸነፈው ቡድን ሀዲያ ሆሳዕና ነው። ባህር ዳር ከተማዎች ጨዋታው መምራት የሚችሉበት እድል ነበራቸው። 13ኛው ደቂቃ ላይ ቸርነት ጉግሳ በራሱ ላይ በተቆጠረ ጎል ፍጹም ቅጣት ምት አግኝተው ነበር የጣና ሞገዶች። ነገር ግን ቸርነት ግብ ጠባቂውን ወደ ግራ ካስተኛ በኋላ ኳሱን በቀኝ ወደ ቋሚው ይበልጥ አስታኮ ነበር ለማስቆጠር የሞከረው። ነገር ግን ከቋሚው ውጭ ልኮታል። ቸርነት ከቅዱስ ጊዮርጊስ ጋር በነበረው የ21ኛ ሳምንት ጨዋታ የአቻነቷን ጎል ያስቆጠረው እሱ እንደነበር እናስታውሳለን። በውድድር ዘመኑ ዘጠነኛ ጎል አስቆጥሮ ነበር። ትላንት ለ10ኛ ጎል የሚሆን እድል በፍጹም ቅጣት ምት አግኝቶ ሳይጠቀምበት ቀርቷል። ባህር ዳር ከተማዎች አሁን አራተኛ ደረጃ ላይ ይቀመጣሉ። ኢትዮጵያ ቡና ካሸነፈ በእርግጥ ደረጃቸውን ይነጠቃሉ። ኢትዮጵያ ቡና ብቻ ሳይሆን ፋሲል ከነማም ካሸነፈ ደረጃቸውን ይነጠቃሉ። ሰኞ ከወልቂጤ ጋር ተስተካካይ ጨዋታቸውን፣ የድሬዳዋ የመጨረሻ ጨዋታቸው ሰኞ ከወልቂጤ ጋር የሚያደርጉ ጨዋታ ይሆናል። ሀዲያ ሆሳዕና አሁን ስምንተኛ ደረጃ ላይ ነው። ወደ ፕሪሚየር ሊጉ መሪዎች የመቅረብ እድልም የለውም፣ የመውረድ ስጋትም የለውም። ስለዚህ ቀሪዎቹ 7 ሳምንታት ለሀዲያ ሆሳዕና፣ ለባህር ዳር ከተማ ብዙ ትርጉም የሌላቸው ወይም አሳሳቢ ያልሆኑ ሳምንታት ናቸው ማለት እንችላለን። ዛሬ የ22ኛ ሳምንት ሁለት ጨዋታዎች ይቀጥላሉ። 10 ሰዓት ላይ ሀምበሪቾ ዱራሜ ሐዋሳ ከተማን የሚገጥምበት ጨዋታ ተጠቃሽ ነው። 16ኛ ደረጃ ላይ ወይም የሊጉ የደረጃ ሰንጠረዥ ግርጌ ላይ የተቀመጠው ሀምበሪቾ ዱራሜ።
በዚህ የውድድር ዘመን አንድ ጨዋታ ብቻ ነው ያሸነፈው። በሊጉ ዝቅተኛ የጨዋታ ቁጥር ያሸነፉ ቡድኖችን ከተመለከተን ሀምበሪቾ ዱራሜ ነው ቀዳሚው። ባሳለፍነው ሳምንት ግን ድንገት ትልቅ ቡድን አይነት ስነልቦና ተመልክተንበታል። በተለይ ከፋሲል ከነማ ጋር 2 አቻ የተጠናቀቀው ጨዋታ ላይ የነበረው የቡድኑ እንቅስቃሴ አቻ መለያየቱ ብቻ ሳይሆን በእንቅስቃሴ ደረጃ በጣም ያደገና ድንገት የተቀየረን ሀምበሪቾ ዱራሜን ተመልክተናል። በእርግጥ ወጣቱ አሰልጣኝ ብሩክ በቡድኑ ውስጥ የፈጠረው vibe በጣም የሚገርም ነው። ብዙ ክለቦች የአሰልጣኝ ለውጥ ሲያደርጉ መልበሻ ክፍል ላይ የ refreshment ስሜት እንመለከታለን። በሀምበሪቾ ዱራሜም የተመለከትነው ያ ነው። ሜዳ ላይ የነበራቸው እንቅስቃሴ ግሩም ነበር። ባሳለፍነው ሳምንት ከፋሲል ጋር 2 አቻ መለያየታቸው የፈጠረላቸው መነቃቃት በተለይ ደግሞ አቻ 1 ነጥብ አገኘን ሳይሆን 2 ነጥብ አጣን የሚያስብል ነበር። በመጨረሻ ደቂቃ በተጨማሪ ደቂቃ ነው ጎል የተቆጠረባቸው። ሸምሰድ መሀመድ ተቀይሮ ገብቶ ግሩም volley አስቆጥሮ ነው ነጥብ እንዲጋሩ ያደረጋቸው እንጂ ጨዋታውን ለማሸነፍ በጣም ተቃርበው ነበር። ከወልቂጤ ከተማ ጋር የ8 ነጥብ ርቀት አላቸው ሀምበሪቾ ዱራሜዎች። ስለዚህ ለመትረፍ በጣም ከባድ ይመስላል። የመጨረሻ የወራጅነት ስጋት ወይም ደግሞ የ14ተኛ ደረጃ ላይ የተቀመጠው ወልቂጤ ነው። አንድ ቀሪ ጨዋታ እያለው የ8 ነጥብ ልዩነት በመካከላቸው አለ። በቀሪዎቹ 7 ሳምንታት አስቸጋሪ ይመስላል ለሀምበሪቾ ዱራሜ። በመጨረሻ ሰዓት ትንሽ እየተሻሻለ የመጣ ቡድን ይመስል ነበር። ሐዋሳ ከተማ 11ኛ ደረጃ ላይ ነው የሚገኘው። በጣም safe zone ነው፣ ብዙ የሚያሰጋው ነገር የለም። ፋሲል ከነማ ከአዳማ ከተማ የዕለቱ የመጨረሻ ጨዋታ ነው። 1 ሰዓት ላይ የሚደረግ ጨዋታ ነው። በፋሲል ከነማ በኩል ነገሮች እንደ እቅዳቸው እየሄዱላቸው አይደለም። በሊጉ ውዱ ስብስብ ነው። ብዙ ተጫዋቾችን ሁሉም ሜዳ ላይ በሊጉ ስንጠራ ቀድመን ከምንጠራቸው ተጫዋቾች መካከል የሆኑ ተጫዋቾችን ይዘዋል። ግን አሰልጣኝ ውበቱ አባተ በሙሉ ጨዋታችንም ውጤታችንም እኛ እንደፈለግነው እንዳቀድነውም ጭምር አይደለም የሚል አስተያየት መስጠታቸውን እናስታውሳለን። የዚህ ዓመት ጥሩ ነገራቸው በፋሲል ከነማ በኩል ለወጣቶች እድል እየሰጡ ነው። ወጣቶችን በደንብ ራሳቸውን እያሳዩ ይገኛሉ። ሸምሰድ መሐመድ ባለፈው ሳምንት ተቀይሮ ገብቶ የፈጠረውን ተጽዕኖ ተመልክተናል። ናትናኤል ማስረሻ የዚህ ዓመት እድል ካገኙ ወጣቶችና ቀጣይ በቡድኑ ውስጥ ኃላፊነት መረከብ የሚያስችል አቅም ካላቸው ተጫዋቾች መካከል ናቸው። ግን ደግሞ በፋሲል ከነማ የዚህ የውድድር ዘመን እቅድ ላይ አሉታዊ ተጽዕኖ የፈጠሩ ጉዳዮችን ከተመለከትን በተደጋጋሚ የሚያጋጥማቸው የተጫዋቾች ጉዳት አለ። ቅጣትም እንደዚሁ ቀይ ካርዶችን ይመለከታሉ። ዲሲፕሊን ላይና ጉዳት ላይ ያላቸው ክፍተት የሚፈልጉትን ውጤት ይዘው እንዳይቀጥሉ በሻምፒዮንነት ፉክክሩ በተጠበቁት ልክ እንዳይሆኑም አድርጓቸዋል። አማኑኤል ገብረ ሚካኤል፣ ናትናኤል ገብረ ጊዮርጊስ በጉዳት ምክንያት አሁን ቡድኑን እያገለገሉ ያልሆኑ ተጫዋቾች ናቸው። ቅጣት በተደጋጋሚ ካርዶችን ይመለከታሉ። ባለፈው ሳምንት እንኳን ሀቢብ መሐመድ ቀይ ካርድ ተመልክቷል። ስለዚህ የሶስት ጨዋታ ቅጣት ይጠብቀዋል እና በተመሳሳይ ልክ እንደ ጉዳት ሁሉ ቅጣት ላይም የአሰልጣኙን ምርጫ እያጠበበ ያለው ሁኔታ አለ። በአዳማ ከተማ በኩል በጣም ጥሩ የውድድር ዘመን እያሳለፈ ነው የሚገኘው። በተለይ ቡድኑ ካለበት ችግር አንጻር ከሜዳ ውጭ ያለበት ችግር ገዘፍ ያለ ነው። ከዛ አንጻር ሜዳ ውስጥ እየተመዘገበ ያለው ውጤት በጣም ጥሩ ነው። በአዳማ ከተማ በኩል አሰልጣኝ ይታገሱ እንዳለ ሊኮራበት ቀጣይ ትልቅ አሰልጣኝ እንደሚወጣም መልእክት ያስተላለፈበት የውድድር ዘመን ይመስላል። በብዙ ፈተናዎች ውስጥ የተረጋጋ አዳማ ከተማን ይዞ ቀጥሏል። ወጣቶችን ልምድ ካላቸው ጋር ያጣመረበት መንገድም ሌላው ይታገሱን የሚያስመሰግነው ነገር ነው። ወጣቶች አሉ፣ በሁሉም የሜዳ ክፍል ላይ ልምድ ያላቸው ተጫዋቾችም አሉ። እነዚህን ሁለቱን ያጣመረበትና ጥሩ ጥምረት ያሳየበትም የዚህ የውድድር ዘመን የአሰልጣኙ ትልቅ ኩራት ሊሆን ይችላል። አሁን ስድስተኛ ደረጃ ላይ ተቀምጠዋል። 33 ነጥብ አላቸው። ከዛሬ ተጋጣሚያቸው ፋሲል ከነማ የአንድ ነጥብ ልዩነት ወይም ብልጫ አላቸው። ስድስተኛና ሰባተኛ ደረጃ ሆነው 33ና 32 ነጥብ ይዘው ነው ጨዋታቸውን የሚያደርጉት። የ22ኛ ሳምንት የሊጉ የዛሬ ጨዋታዎች እነዚህን ይመስላሉ። የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ የዳኞች ኮሚቴን በትኖ እንደ አዲስ ማዋቀሩን ይፋ አድርጓል። ምክንያት ያለው ደግሞ ጥቅምት ላይ የተሻሻለው የፌዴሬሽኑ መተዳደሪያ ደንብ የኮሚቴው ስራ ገለልተኛ ለማድረግ አባላቱ ከስራ አስፈጻሚ አባል ውጭ መሆን አለባቸው፣ ከፌዴሬሽኑ የስራ አስፈጻሚ ኮሚቴ አባል ውጭ መሆን አለባቸው የሚለውን የመተዳደሪያ ደንቡን አንቀጽ ጠቅሷል። ቀደም ሲል የነበረው የብሔራዊ ዳኞች ኮሚቴ ሰብሳቢው አቶ ሸረፋ ዳሌቾ ናቸው። አቶ ሸረፋ ዳሌቾ ደግሞ የስራ አስፈጻሚ ኮሚቴ አባልም ናቸው በፌዴሬሽኑ። ስለዚህ በዚህ አንቀጽ መሰረት እሳቸው ተነስተው ሌሎች አዳዲስ አባላት መዋቀራቸውን ፌዴሬሽኑ አስታውቋል። ፌዴሬሽኑ ያነሳው ይህ አዲስ የተሻሻለ የፌዴሬሽኑ መተዳደሪያ ደንብ የጸደቀው በጥቅምት ወር በተካሄደው የፌዴሬሽኑ ጠቅላላ ጉባኤ ነበር። ግን ለመተግበር 7 ወራትን ፈጅቶበታል። ጥቅምት ላይ የጸደቀን መመሪያ አሁን ከ7 ወር በኋላ ለመጠቀም ወይም ደግሞ እሱን ተንተርሶ የብሔራዊ ዳኞች ኮሚቴን በትኖ እንደ አዲስ ለማዋቀር ምን አጣደፈ ወይም ደግሞ ለምን እስከዛሬ ዘግይተው ዛሬን ትክክለኛ ጊዜ አድርገው ተመለከቱት የሚለው መነሳት አለበት። የሚሰሙ ጭምጭምታዎች አሉ። ከሊጉ ፉክክር ጋር በተያያዘ ይህ የብሔራዊ ዳኞች ኮሚቴው ያልተገባ fixing ወይም ደግሞ የጨዋታን ውጤት የማስቀየር ስራ ውስጥ መግባቱን በፌዴሬሽኑ ሰዎች ተደርሶበታል። ለዛ ነው የተበተነ የሚል መረጃ እየሰማን ነው። በእርግጥ ይህንን የተመለከተ ዝርዝር ጉዳይ በሌላ ፕሮግራም ማስረጃም ጭምር ይዤ እመለሳለሁ። ለማንኛውም ፌዴሬሽኑ ይህንን አድርጌያለሁ ብሏል። ስለዚህ በአዲሱ የብሔራዊ ዳኞች ኮሚቴ የተመረጡ አባላት እንደሚከተለው ይገለጻሉ። ዋና ሰብሳቢ ሸዋንግዛው ተባባል ናቸው። ምክትል ሰብሳቢ ደግሞ ባለፈው ዓመት ከዳኝነት ራሷን ያገለለችው ሊዲያ ታፈሰ ነች። ሶስት አባላት አሉት። ለሚ ንጉሴ፣ ክንዴ ሙሴና ክንፈ ይልማ የአዲሱ የብሔራዊ ዳኞች ኮሚቴ አባላት ሆነዋል። ወደ ውጭ መረጃዎች እናምራ። በውጭ መረጃዎች የዩሮፓ ሊግ የሩብ ፍጻሜ መልስ ጨዋታዎች ትላንት ተደርገው ነበር። በቤርጋሞ ጆይሽ ስታዲየም አታላንታ ሊቨርፑልን ያስተናገደበትን የመልስ ጨዋታ ቅድሚያ ሰጥተን እንመልከት። ከሳምንት በፊት የነበረው የመጀመሪያው ጨዋታ አንፊልድ ላይ በአልተጠበቀ ሁኔታ በአታላንታ 3-0 አሸናፊነት ተጠናቆ ነበር። ትላንት ይህንን ውጤት ሊቨርፑሎች መቀልበስ ይቻላቸዋል የሚለው ተጠባቂ ጥያቄ ነበር። ሊቨርፑሎች የጨዋታውን ውጤት ሊቀይሩ እንደሚችሉ ለተጫዋቾቻቸው ማነሳሻ ይሆን ዘንድ 2019 ላይ በአውሮፓ ቻምፒዮንስ ሊግ ባርሰሎና ላይ ያሳኩትን አስገራሚ comeback አስታውሰው ነበር አሰልጣኝ የርገን ክሎፕ። ሌላ ቡድን፣ ሌላ አሰልጣኝ፣ ሌላ ተጫዋች ሳይሆን አብዛኞቻችን እኛ አሁን እዚህ ቡድን ውስጥ ያለን ሰዎች የሰራነው የቅርብ ስኬት ነውና ያንን ማስታወስ ይኖርብናል ብለዋል። ካምፕኑ ላይ 3-0 ተሸንፈው በአንፊልድ 4-0 ረትተው በቻምፒዮንስ ሊጉ ጥሎ ማለፍ ወደ ቀጣይ ዙር የገቡበት የቅርብ የሊቨርፑል አስገራሚ comeback ነበር። እሱን አንስተው ተጫዋቾቻቸውን ለማነቃቃት ሞክረው ነበር የርገን ክሎፕ። ጨዋታውን እንደጀመሩ በገና ሰባተኛው ደቂቃ ላይ ነው ሊቨርፑሎች ጎል የማስቆጠር እድል ያገኙት። በመሐመድ ሳላህ አማካኝነት በፍጹም ቅጣት ምት ቀዳሚ ጎል አስቆጠሩ። ገና ሰባተኛው ደቂቃ ላይ ሊቨርፑል ወደ ጎል መመለሱን ተከትሎ በቀሪዎቹ ደቂቃዎች የሊቨርፑል አስፈሪ የማጥቃት እንቅስቃሴ pressing ኡ ቀጥሎ አታላንታን እጅ ሊያሰጠው እንደሚችል ተጠብቆ ነበር፣ ግን ያ መሆን አልቻለም። ትሬንት አሌክሳንደር አርኖልድ ከቀይ መስመር ያሻገረው ኳስ ግብ ክልል ውስጥ በእጅ በመነካቱ ምክንያት ነው ፍጹም ቅጣት ምት ያገኙት ሊቨርፑሎች። መሐመድ ሳላህ በውድድር ዓመቱ 24ኛ ጎሉን አስቆጥሮ በጊዜ ሊቨርፑልን ወደ ጨዋታ መመለስ አስችሎ ነበር። ግን ከዛ በኋላ የአታላንታ እንቅስቃሴ ለሊቨርፑል የዕለቱ መፋዘዝ በቂ ምላሽ ነበረ። ሊቨርፑሎች ጫና ውስጥ እንዳሉ በደንብ ያሳይ ነበር። የርገን ክሎፕም ከጨዋታው በኋላ እንደተናገሩት የተመለከትኩት ሊቨርፑል ከፍተኛ ጫና ውስጥ ያለ ነው የሚል አስተያየት ሰጥተዋል። ሲጀመር እንግዲህ አትላንታ ልክ ጎሉ ከተቆጠረባቸው በኋላ አስገራሚ aggression፣ በኃይል የቀላቀለ ጨዋታ ማጥቃታቸውን ሲጀምሩም እንደዚሁም የሊቨርፑልን የማጥቃት እንቅስቃሴ ሲያቋርጡ ከፍ ያለ ኃይልን ይጠቀሙ ነበር። Aggression አለ፣ ከፍ ያለ energy አላቸው። Fighting spirit፣ በጣም ትክክለኛ የጣሊያን ቡድን መልክ የነበረውን አታላንታን ትላንት ተመልክተናልና ሊቨርፑሎች እድሎችን አግኝተዋል። ልክ እንደ ቀደመው ጨዋታ ሁሉ በትላንቱም ላይ የሊቨርፑልን አባካኝነት በሚገባ ተመልክተናል። መሐመድ ሳላህ፣ ሉዊስ ዲያዝ ያገኟቸውና ያልተጠቀሙባቸው እድሎች በጣም የሚያስቆጩ ነበር። ከርቲስ ጆንስ በተመሳሳይ በመጀመሪያው አጋማሽ ብዙ እድሎችን ፈጥረው ነበር፣ ግን ደግሞ ከነሱ እድሎች ባልተናነሰ አታላንታም በተመሳሳይ እድሎችን ፈጥረዋል። አታላንታዎች በስካማካ አማካኝነት ጎል አስቆጥረው ከጨዋታ ውጭ ተብሎ ተሽሮባቸዋል። በትክክልም ከጨዋታ ውጭ ነበር። የአታላንታ ጨዋታ ትላንት ለነበረው ደከም ላለው ሊቨርፑል በቂ ምላሽ እየሰጠ ነበር እና ሊቨርፑሎች ሩጫቸውን ጨርሰዋል። በዩሮፓ ሊጉ ያለፉት 12 ቀናት ለሊቨርፑል በጣም ከባድ ነበሩ። በማንቸስተር ዩናይትድ ከኦልትራፎርድ ላይ ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ 2 አቻ ተለያይተዋል። ከቀናት በኋላ ደግሞ አንፊልድ ላይ በአታላንታ 3-0 ተሸነፉ። ከ3 ቀናት በኋላ እዛው አንፊልድ ላይ በክሪስታል ፓላስ 1-0 ተሸነፉ። ትላንት በመልሱ ጨዋታ 1-0 ቢያሸንፉም ድምር ውጤቱ 3-1 ሆኖ ሊቨርፑልን ከውድድር አስወጥቷል። ቀጣይ 9 ቀናትም ለሊቨርፑል በጣም አስፈላጊ ናቸው። ምክንያቱም ለየርገን ክሎፕ ሽኝት የሚሆን ብቸኛ ዋንጫ ተስፋ የጠበበም ቢሆን የፕሪሚየር ሊግ ዋንጫ ነው። በቀጣይ 9 ቀናት ሶስት የፕሪሚየር ሊግ ጨዋታዎችን ያደርጋሉና ሊቨርፑል በውድድር ዓመቱ መጨረሻ ከምን ጋር ይጨርሳል የሚለውን መልስ የሚሰጡ 9 ቀናት ይመስሉኛል። ወደ ሌላው የዩሮፓ ሊግ ጨዋታ ስናመራ በለንደን ስታዲየም ዌስትሃም ከባየር ሌቨርኩሰን ያደረጉት ጨዋታ ነው። ባየር ሌቨርኩሰን በሜዳው 2-0 ማሸነፉን እናስታውሳለን። ትላንት 13ኛው ደቂቃ ላይ አንቶኒዮ ጎል አስቆጠረና ዌስትሃምን መሪ ያደረገ። ሌቨርኩሰኖች ሊፈተኑ እንደሚችሉ በደንብ ፍንጭ የሰጠ ይመስል ነበር። ገና በጊዜ ነው ጎል የተቆጠረባቸው። ግን መሪነቱን ቢያገኝም ዌስትሃም ለረጅም ደቂቃዎች ሀሳብ የሚያጥረው ቡድን ነበር። በእርግጥ በሙከራዎች ደረጃ የተሻለ ነበር፣ እድሎችን ፈጥሯል። እድሎቹ ግን ጥራት ያላቸው እድሎች አልነበሩም። ሰባት ኢላማቸውን የጠበቁ ሙከራዎችን አድርገው ነበር። ሌቨርኩሰን ግን ከሁለት ኢላማቸውን የጠበቁ ሙከራዎች ነው አንድ ጎል ያገኘውና ውጤቱን አስጠብቆ መውጣት የቻለው። ፍሪምፖንግ 89ኛው ደቂቃ ላይ ጎል አስቆጥሯል። ባየር ሌቨርኩሰን በዚህ ውድድር ላይ ከ85 ደቂቃ በኋላ፣ ከ85ኛው ደቂቃ በኋላ ብዙ ጎሎችን በማስቆጠር የሚመራ ክለብ ነው። በቡንደስሊጋውም በዩሮፓ ሊግም late ጎሎች ላይ የሚታወቅ ቡድን ሆኗል ባየር ሌቨርኩሰን። ሌቨርኩሰን ባለመሸነፍ ጉዞ ቀጥሏል። 44 ጨዋታዎች ደርሷል ሳይሸነፍ የተጓዘባቸው ጨዋታዎች። ባለፈው ዓመት ግንቦት ወር ላይ በቦኸም 3-0 ከተሸነፉ በኋላ 328 ቀናትን ያለ ሽንፈት ተጉዘዋል። ሳይሸነፉ የቡንደስሊጋ ዋንጫን አሸንፈዋል። ሳይሸነፉ በዲኤፍቢ ፖካል ፍጻሜ ደርሰዋል። ሳይሸነፉ በዩሮፓ ሊግ ግማሽ ፍጻሜ ደርሰዋል እና የቻቪ አሎንሶ ባየር ሊቨርኩሰን በአጭር ጊዜ ውስጥ ከተራ ቡድንነት ወደ giant፣ ወደ ትልቅ ክለብነት እያደገ እንደሆነ የሚያሳይ ነው። በዌስትሃም በኩል በተለይ ደግሞ አማካይ ቦታ ላይ ሉካስ ፓኩታ በቅጣት ምክንያት ትላንት አልነበረም እና ፈጠራውን በደንብ ጎድቶታል። የቡድኑ ሀሳብ ማጣት ምክንያትም እሱ ነው ብለን ማንሳት እንችላለን። በስታዲዮ ኦሎምፒኮ ሮማ ከኤሲ ሚላን ያደረጉት ጨዋታ በሮማ 2-1 አሸናፊነት ተጠናቋል። ሮማ በመጀመሪያው ጨዋታ ሳንሲሮ ላይ 1-0 ማሸነፉ እናስታውሳለን። በድምር ውጤት 3-1 ረቶ ወደ ግማሽ ፍጻሜ ገብቷል። ጂያንሉካ ማንቺኒ ሳንሲሮ ላይ ብቸኛዋን ጎል ያስቆጠረው ተጫዋች ትላንትም የመክፈቻዋን ጎል 12ኛው ደቂቃ ላይ ያስቆጠረ። ፓውሎ ዲባላ 22ኛው ደቂቃ ላይ ሁለተኛ ጎል አስቆጥሮ 2-0 እየመሩ ነበር። 31ኛው ደቂቃ ላይ ዘኪ ጀሊክ ቱርካዊው የመስመር ተከላካይ በቀጥታ ቀይ ካርድ መውጣቱን ተከትሎ ሚላኖች ያገኙትን የቁጥር ብልጫ ተጠቅመው ሮማን አደጋ ሊፈጥሩበት ይችላሉ የሚል ግምት ነበር፣ ግን ያን ማድረግ አልቻሉም። ጋቢያ 85ኛው ደቂቃ ላይ የሚላንን ብቸኛ ጎል አስቆጠረ። ከዚህ በኋላም ተጨማሪ ጎሎችን የማግኘት እድል አልነበረውም። ኤሲ ሚላን በድምር ውጤት 3-1 ተሸንፎ ከውድድሩ ተሰናብቷል። ኦሎምፒክ ደ ማርሴ ከቤኔፊካ በቬሎድሮም ያደረጉት ጨዋታ በማርሴ 1-0 አሸናፊነት ተጠናቋል። በተጨማሪ ደቂቃና በመለያ ምት አላፊው ቡድን የተለየበት ጨዋታ ነው። ቤኔፊካ በስታዲዮ ዳሉዝ 2-1 ማሸነፉ እናስታውሳለን። ትላንት ማርሴ 1-0 ማሸነፉን ተከትሎ ድምር ውጤቱ 2 አቻ ሆኗል። ፋሪስ ሞባኛ ነው 79ኛው ደቂቃ ላይ ለማርሴ ብቸኛውን የማሸነፊያ ጎል ያስቆጠረው። ፒየር ኤሜሪክ ኦባማያንግ ደግሞ የመጨረሻውን ኳስ አቅርቧል። ኦባማያንግ በስታዲዮ ዳሉዝ ልዩነቱን ያጠበበችዋን ጎል የሚያስቆጠረው እሱ ነበር። ስለዚህ በማርሴ ወደ ቀጣይ ዙር መግባት ላይ የኦባማያንግ ሚና ከፍ ያለ ነበር። 120 ደቂቃ ተጫወቱ። 2 አቻ ነው የመጨረሻው ውጤት። በመለያ ምት ማርሴ 4-2 አሸንፎ ወደ ግማሽ ፍጻሜ መግባቱን አረጋግጧል። አንሄል ዲማሪያና አንድሬ ሲልቫ ከቤኔፊካ በኩል መለያ ምቱን ያከሸፉ ወይም የሳቱ ተጫዋቾች ናቸው። በግማሽ ፍጻሜ ሮማ ከባየር ሌቨርኩሰን ይገናኛል። ኦሎምፒክ ደ ማርሴ ደግሞ ሌላውን የጣሊያን ክለብ አታላንታን አግኝቷል። ከ2014-15 ወዲህ አንድም የእንግሊዝ ቡድን በአውሮፓ ቻምፒዮንስ ሊግም ሆነ በዩሮፓ ሊግ ግማሽ ፍጻሜ የሌለበት አመት ሆኗል። ከ9 ዓመታት በኋላ አንድም የእንግሊዝ ቡድን በሁለቱም ታላላቅ ውድድሮች ላይ ግማሽ ፍጻሜ መግባት አልቻለም። ጀርመን ሶስት ቡድኖችን አግኝቷል። በቻምፒዮንስ ሊግ ባየር ሚዩኒክ እና ቦሩሲያ ዶርትሞንድ አሉት። በዩሮፓ ሊግ ሌቨርኩሰን አለው። ፈረንሳይ ሁለት ቡድኖችን ማስገባት ችሏል። ፓሪስ ሰን ጀርመን እንደዚሁም ኦሎምፒክ ደ ማርሴ። ስፔን አንድ ቡድን አላት፣ ሪያል ማድሪድ። ጣሊያን ሁለት ክለቦችን አግኝታለች። አታላንታና ሮማ ሁለቱም በዩሮፓ ሊግ የተገኙ። ጣሊያን ሶስት ቡድኖችን ያገኘችው ምክንያቱም በኮንፈረንስ ሊግ ፊዮሬንቲናም ገብቶላታል። ወደ ኮንፈረንስ ሊግ ውጤቶች እናምራ። በኮንፈረንስ ሊግ ትላንት የመልስ ጨዋታዎች ተደርገው ነበር። ፊዮሬንቲና ከቪክቶሪያ ፕሊዘን ያደረጉት ጨዋታ ላይ ፊዮሬንቲና 2-0 አሸንፎ በድምር ውጤት ቀጣይ ዙር መግባት ችሏል። ሊል ከአስቶን ቪላ ሊል አሸንፎ በድምር ውጤትና በመለያ ምት ተሸንፎ ከውድድሩ ተሰናብቷል። ሊል 2-1 ነበር ትላንት ያሸነፈው። ድምር ውጤታቸው 3 አቻ ነው የተጠናቀቀው። ቪላ ፓርክ ላይ አስቶን ቪላ በተመሳሳይ 2-1 ነበር ያሸነፈው። በመለያ ምት አስቶን ቪላ 4-3 አሸንፎ ዩሱፍ ያዚጂና ቤንጃማ አንድሬ የሊልን የማሸነፊያ ጎሎች አስቆጥረው ነበር። ጨዋታው በዚሁ ውጤት ቢጠናቀቅ እስከ 86ኛው ደቂቃ ላይ እየመሩ ስለነበረው 2-0 በዚሁ ውጤት ቢጠናቀቅ በድምር ውጤት 3-2 አሸንፎ ሊል ማለፍ ይችል ነበር። ነገር ግን 87ኛው ደቂቃ ላይ ማቲ ካሽ አስቶን ቪላን ዳግም ወደ ጨዋታ የመለሰችና ሕይወት የሰጠች ጎል አስቆጠረ። በመለያ ምት አስቶን ቪላ 4-3 ነው ያሸነፈው። ነቢል ቤንታሌብና ቤንጃማ አንድሬ የሊልን የመለያ ምት ያልተጠቀሙ ተጫዋቾች ናቸው። ሊዮን ባይሊ አራተኛውን መለያ ምት በአስቶን ቪላ በኩል ሲመታ ስቶ ነበር። ግን የመጨረሻውን የሊል መለያ ምት የመታው ቤንጃሚን አንድሬ ለሊዮን ባይሊ ፈውስ ሆኖታል። ምክንያቱም አንድሬ ሲስት በቀጥታ አስቶን ቪላዎች ማለፋቸውን አረጋግጠዋል። አስቶን ቪላ በታሪኩ ለሁለተኛ ጊዜ በአውሮፓ መድረክ ግማሽ ፍጻሜ ደርሷል። 1981-82 ላይ በ European Cup ያንን አድርጎ ነበር። አሁን ደግሞ በአሰልጣኝ ኡናይ ኤምሪ የተመራ ዳግም በኮንፈረንስ ሊጉ ግማሽ ፍጻሜ መግባት ችሏል። ፌነርባቼ ኦሎምፒያኮስን 1-0 ቢያሸንፍም በድምር ውጤት የግሪኩ ክለብ ኦሊምፒያኮስ ወደ ግማሽ ፍጻሜ ገብቷል። ፓኦክ ከክለብ ብሩጅ፣ ክለብ ብሩጅ 2-0 ከሜዳ ውጭ አሸንፏል። ድምር ውጤቱንም ክለብ ብሩጅን ወደ ቀጣይ ዙር አሳልፎታል። በግማሽ ፍጻሜ አስቶን ቪላ ከኦሊምፒያኮስ፣ ፊዮሬንቲና ከክለብ ብሩጅ ይገናኛሉ። ከዩሮፓ ሊግና ኮንፈረንስ ሊግ ጋር በተያያዘ የትላንት ውጤቶችና የግማሽ ፍጻሜ ድልድሎችን የተመለከቱ መረጃዎች እነዚህ ናቸው። በመጨረሻ ዛሬ በተለያዩ ሊጎች የሚደረጉ ጨዋታዎችን ልጠቁማችሁና ቆይታ ላጠናቅ። በስፔን ላሊጋ አትሌቲክ ቢልባኦ ከግራናዳ 4 ሰዓት ላይ ይጫወታሉ። በጣሊያን ሴሪያ 1 ሰዓት ከ30 ዤኗ ከላዚዮ ይጫወታሉ። 3 ሰዓት ከ45 ላይ ደግሞ ካግሊያሪ ከዩቬንቱስ ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ 3 ሰዓት ከ30 ላይ ኤንትራክት ፍራንክፈርት ከኦግስቡርግ፣ ሁለቱም የኮንፈረንስና ዩሮፓ ሊግ ደረጃን ይዘው ለማጠናቀቅ የሚፋለሙ ቡድኖች በመሆናቸው ከፍ ያለ ዋጋ ያለው ጨዋታ ነው። በፈረንሳይ ሊግ ኒስ ከሎሪዮ የሚያደርጉት ጨዋታ 4 ሰዓት ላይ ይደረጋል። ክቡራን የዚህ ቻናል ቤተሰቦች፣ ለዛሬ ወደ እናንተ ለማድረስ ለማለዳ ያስኳቸው መረጃዎች እነዚህ ናቸው። ቻናሉን like፣ share ና comment እንደዚሁም subscribe በማድረግ ቤተሰብነታችሁን አጠንክሩ። መልካም ቀን ይሁንላችሁ።